እሺ ቁጥሩን ጽፌዋለሁ። ስንት ነው የላከው? አይሰማም። $1,000። እሺ አሁኑን ወስዳለሁኝ። እሺ አንተስ እንዴት ነው? ይሄ የሰው ሀገር እንዴት ይዞሃል?
እስቲ አምጡ ስልኩን ላናግረው። እንዴ በሊዝ ያዙት እኮ።
ምን ነካሽ አንቺ? የምን ሊዝ ነው? ለዛ ቢስ አትሁኝብኝ።
እኔም ላናግረው አባቢ።
እሺ ቢንዬ፣ እናንተ ሀገር ጊዜ እኛ ሀገር ካርድ ቆጥራል። ደህና ዋል።
እንዴ ላናግረው እያልኩት አይደለም እንዴ? ለምንድን ነው ስልኩን የሚዘጉብኝ?
ሱቃችንን ነው የዘጋውሽ።
አሁን ስራ ስለበዛብኝ ማታ ደውዬ አነጋግራታለሁ ስላለ እኮ ነው። ምን ነው ወይዘሮ ስህን የሰውን የመናገር መብት የከለከልኩ አታስመስይኝ።
እንዴ
በይ በይ፣ ይልቅስ ፖለቲካ አታናግሪኝ።
ደግሞ ልጄን ላናግር ማለት ፖለቲካ ሆነ?
ሰላም ፋሞቼ።
አለን እንዳለን ወንድሜ፣ ዛሬ አመት ባለው ድቃል።
ኦ አንቺ አሜሪካ ስራሽ ነካ ነካ ገንዘብሽ የለው በረካ አለ። ታክሲ ላይ ነው ያነበብኩት። ማሚዬ እንዴት ነሽ? ቢኒ ማን ደውሎ ነበር መሰለኝ።
ምን መሰለኝ ብቻ ደውሎ ነበር እንጂ ብታይ $1,000።
$1,000? ታዲያ ደውሎ ነበር እኮ አይደለም የሚባለው፣ መጥቶ ነበር ነው የሚባለው።
በለው ያውም በበራሪ አንድ ትልቁን ዳላር።
አንቺ ምንድን ነው እንደዚህ ለወሬ መቸኮል? ደሞዝ ይከፈልሻል?
አረ ተዋት እስቲ ትተንፍስ።
ግድ የለም አባ፣ ባለፈው ቢኒ ብሮ ደውሎ መለወጤን ነግሬዋለሁ። እዚቹ ሀገሬ ላይ ተፍ ተፍ ብዬ የምለወጥበትን ገንዘብ ላክልኝ ብዬው ነበር። እሱም እንኳን ከቲፍ ቲፍ ወደ ተፍ ተፍ አሸጋገረህ፣ አትቸኩል እልክልሃለሁ ብሎኝ ነበር።
ቲፊ ቲፊን ወድጃታለሁ።
ሳሚው ሳስበው አባ ያ ጊዜ አሁን የደረሰ ይመስለኛል። ኑሮና ታክሲ ካልታገሱት አይሞላም ይባላል። ይችንም ታክሲ ላይ ነው ያነበብኳት። ታክሲ ላይ።
ይኸውልህ ታክሲ ላይም አንብበው፣ ባቡር ላይም አንብበው፣ አውቶቡስ ላይ ብትፈልግ አጥር ላይ አንብበው። ይሄ ብር የተላከው ለስህን ነው። አጥር አሰራለሁ ምናምን ብለዋለች መሰለኝ።
እውነት ነው። እኔ በፊቱንም ጠርጥሬ ነበር።
ጠርጥረሻል?
እንክት እቺ ምናምንቴ ምን እንደሚውጣት አያለሁ። እላዋ ላይ ሰማይ ጠቀስ ግንብ ሰርቼ አይኗን ደም እንዲለብስ ነው የማደርገው። ገና ለገና ልጄ ከአረብ ሀገር ብር ላከችልኝ ብላ ይህን ቆርቆሮ አጥሯን አስፈርሳ ግንብ ካደረገች በኋላማ አጥሚት አሙቃችሁ ፍሪጅ ውስጥ አስቀምጡልኝ አለቻ። እቺ ሙቃ።
አይሻልም? ኮካ ቢፈላል።
ኧረ እማዬ መቼ ነው እኒ ጎረቤትሽ ጋር ተስማምተሽ የምትኖሪው?
እውነቷን ነው ሲስቱ። ግንቡን አፍርሰን ድልድዩን እንገንባ እየተባለ ጭራሽ እናንተ ወደ ላይ። ኧረ አይነፋም።
እና በተወደደ መሬት ወደ ጎን እንገንባ።
ይልቅ ፍቅር ካለ የቁንጫ ቆዳ ለ1000 ሰው ይበቃል። ይህንንም ታክሲ ላይ ነው ያነበብኩት።
መቼ የሆነ ቦይንግ ላይ ጥቅስ የምትነግረን?
ለዘላለም አይነግረንም።
መስሎሻል? ለሁሉም ጊዜ አለው። አሁን ንግግሬን ሳጠቃልለው ፍትሃዊ የሀብት ክፍፍል ሊደረግ ነው ምለው አይደለ እንዴ ሲስቱ? አዎ ብለሻል። አዎ። ውይ ለነገሩ ጉዳዩ ለካ አንቺን አይመለከትም። ሰው ያለ ሰፈሩ ተከራይ ወይም ጸጉረ ልውጥ ነው ይላል የታክሲ ላይ ጥቅስ።
በለው ጥቅሱንም እንደፈለክ ትቀውጠዋለህ አይደል?
እንዴ ቀውጥ ነው አለዞም።
ትሰማለህ? መለወጥ ግን እኛም አልጠላ ነው ወደነዋል። ይሄ ብር ግን የተላከው ለአንተ ሳይሆን ለአጥር ማሰሪያ ነው።
አለቀ።
ደግሞ የግቢያችን አጥር በደንብ ቢሰራ ዞሮ ዞሮ ጥቅሙ የሁላችን ነው። አጥር የሌለው ቤትና ወታደር የሌለው ሀገር። እልቅስ ፖለቲካ አታናግሩኝ።
አባትህ እውነታቸውን ነው።
ያውን ሁሌ ነዋ።
ይኸውልህ ከዚህ ገንዘብ ላይ 5 ሳንቲም አትነሳ፣ በሙሉ የሚውለው አጥሩ ላይ።
ኧረ ማሚ ይሄ ምን አጥር ነው? አሻጥር ነው እንጂ።
ኮቴን አምጪ እባክሽ። ለማንኛውም እኔ ብሩን ለማውጣት ባንክ ሄዳለሁ። አንቺ የልጆችን የማረጋጋት ስራ እየሰራሽ ጠብቂ። አንቺ አገር ውስጡን፣ እኔ ደግሞ ውጩን ጉዳይ እንከውናለን። ደህና ዋሉ።
ገንዘቡ ይምጣ እንጂ እኛ እንረጋጋለን። ምን ጣጣ አለው?
ማሚ በዚህ የዶላር ጉዳይ በጠረጴዛ ዙሪያ ተሰብስበን መነጋገር ያለብን ይመስለኛል።
አይሻልሽም? ስቴዲየም ዙሪያ ምን ትመስላለች? በእናታችሁ ማሚ፣ እኔ ከገንዘቡ ፍቅራችሁ ስለሚበልጥብኝ ሁሉንም ነገር እርግፍ አድርጌ ትቼዋለሁ።
ባላ ሀሳብህን ብቻ እንዳትቀይር።
እንዴ ማን አንተ?
አዎ እኔ። ገረመሽ? ልማልልሽ? ይሰንጥቀኝ ይፍለጠኝ ልበልልሽ? ማልኩልሽ።
ይገርማል።
ኧረ ይግረምሽ።
ምንድን ነው የሚገርምሽ? ውሳኔው ተወስኗል። አሁን ማስፈጸም ብቻ ነው የሚቀረው። ይልቅ ፖለቲካ አታናግሩ።
እንዴ ማሚ።
አሉ አቶ ሽበሺ።
ና ኖ ናይ ዘኔ ልስልሱ አንጀት አርሱ።
ማራኪ አባያ ክፉ አይንካሽ ሚካኤል። አማን ነው አሿይና ሁሉ peace ሰላም ምን ታደርጋለሽ ሰፈር ደግሞ እዚህ ምን እየሰራሽ ነው?
አሎልሽ። Peace ነው።
ምንድን ነው ሰፈር?
ከሰል እንደ ጫና ይሱዙ ሰፈር ለሰፈር እየዞርኩ ልበል። አጋጣሚ ነው እባክህ።
ከሁለተኛው ቤትሽ መች ወጥተሽ ነው እንዴ? የመጪ አምሮብሽ አይደል እንዴ? ደግሞ ድፉጭ ፉጭ ብለሻል። ሰው ከቆየ ከሚስቱ አይቀድምም አሉ።
አንቺ ግን አንድ ቀን እንኳን መተሽ ሸቤ ሳትጠይቂኝ ምን ሆነሽ ነው የዝናብ መብራት የሆንሽው? Friend ኦችን ስጠይቅ ደግሞ ተለውጧ ነው ምናምን አሉኝ። መነሼ ነው?
ከዘመኑ ጋር አብሮ መለወጥ አይሻል? እንስሳ ይመስል ቀን እየቆጠሩ አዲስ ዓመት መቀበል ሰለቼ እባክሽ።
ኧረ ኧረ bro እ? ጭውቴሽ ደግሞ የመቼ ነው የሚደለው? እ? ጥቅስ ጥብስ፣ chicks chips መላሽ ነው። እ? ምንሼ ይልቅ ወደ ቁም ነገሩ እንግባና ሸቤ ቤት ምርጥ የሿሿ መላ ሳስብ ነበር። የፈካ ነው ይሰራበታል።
ትላንት ተፈተህ የተኛህበት ፍራሽ እንኳን ሳይነጠፍ ዛሬ ሰው ኪስ ላይ ዞረ ልትለጠፍ።
እንዴ እኔ አላምንም፣ እኔ አላምንም።
ኧረ አይነፋም ዝኔ። ይኸውልህ ስማኝ፣ አራዳ አይሰርቅም አይሳቀቅም የሚል ጥቅስ ሸቤ ቤት ግድግዳ ላይ አረሰውም። ይልቅ በእናትሽ አራዳ መሆን አላማረሽ?
ከዚህ በላይ ምን እርድና አለ?
እንዴ እየዞሩ የሰው ኪስ laundry መሆን ነው እርድናው? ስማ፣ የአሁን እኔ ጋር ተቀይሯል። አሁን አራድነት ራስን ዝቅ አድርጎ ሰርቶ ነገ ከሰው በላይ ብቅ ብሎ መታየት ነው።
እንዴ
ምነው
አንቺ ግን ሚኬ እስኪ እንዴ!
አንክት ይሰንጥቀኝ
ኧረ ግን bro ሚኬ የት ሂዶ ነው?
ማለት?
ኧረ ድሮ የማውቀው ጓደኛዬ የት ሄደብኝ? ምን በላ? ጥቅስ ተረት እያልክ ተረትራለህ እንዴ? ኧረ ምን ወሰደ?
አለሁ። ጥቅስ ሙዴ ነው።
ጠቀሰው።
ጠቀስኩት።
እንዴ
ይልቅ በዚህ ከቀጠልክ ጓደኝነታችን አደጋ ውስጥ ነው። ጓደኛ ንገረኝና ማንነትህን እነግርሃለሁ እንደሚለው።
ታክሲ ላይ ያነበብከው?
የታክሲ ላይ ጥቅሶችን እንደ ድሮ ማንበብ ብቻ ሳይሆን እየተገበርኳቸው ነው።
ለማንኛውም እስካሁን ስላዝናናሽኝ አመሰግናለሁ። ይልቅ ጀለስካ የሆነ ቦታ ዱቅ እንበልና ሸቤ ቤት ያመጣሁትን ምርጥ የሿሿ መላ ልንገርሽ። የፈካ ነው የጸዳ ነው፣ አያሳስብም። ምክርና ምግብ ከቤት የሚለው እንዳትረሽ እንጂ ለስፖንሰሩ እንዳታስቢ። ስማ ዛሬ ከታክሲ ላይ ጥቅስ ወደ ታክሲ ላይ ጥብስ ነው የምወስድሽ። ይልቅ ጥብሱ ሳይበርድ አቅርበው እንሂድ።
አዝናለሁ። ካሁን በኋላ ቅጠል አጠገብ ተቀምጬ የማባክነው ጊዜ የለኝም። በፊት ቤትም ቤተሰብም እንደሌለኝ ነበር የነገርኩ። አሁን ግን ለራሴም ለቤተሰቤም ለሀገሬም መኖር አለብኝ። ለራሱ ብቻ የሚኖር አንበጣ ነው። ቻው።
እንዴ ያመራል እንዴ! አረ ፈጣሪ ይቅር ይበልሽ ይማርሽ። እንዴ ማን ነው ግን ገና በ3 ዓመት ውስጥ እንደዚህ አበላሹ ጠብቀኝ። ኧረ በለው።
ደህና ውላል ወንድሜ።
አለን። መኖር ደጉ ገንዘብ ባያስቆጥረን ይኸው ጊዜ ያስቆጥረናል። ታክሲ ላይ ነው ያነበብኳት እና ምን ልርዳ?
አይ እንዲያው ትንሽም ብትሆን ሎተሪ ብጣ ደርሳኝ ነበረ። 75,000 ብር ናት። ሀያ አካባቢ ነው የሚወጣው ብለውኝ ብር ላወጣ ብሄድም ማስታወቂያ ያስፈልግሃል አሉኝ። እኔ ደግሞ ታገሬ ሄጄ ማስታወቂያ እስካመጣ ድረስ
ከት ይቅርታ፣ ለሌላውም ተዋናይ እድል እንድትሰጪ ብዬ ነው።
የምን እድል?
እሺ እባክህ ሎተሪ ደርሶ ነው። ትሰማለህ? ብልጥም ማታለል ትርፉ ቂም ማብቀል ነው። ይችንም ታክሲ ላይ ነው ያነበብኳት። እኔ እኮ ለዘፈን ብቻ ይመስለኝ ነበር። Old ሿሿም remix መደረግ ጀመረ እንዴ? እ?
ምን አልኸኝ? የምትለው ኧረ ምንም አልገባኝ።
አረሼ እንዴ cut ከተባለ በኋላም እዛው character ውስጥ ነህ። ውጣ ውጣ እስኪ።
ወዴት ነው የምወጣው?
እንዴ ቆይ መቼ ነው አይምሯችንን ከተንኮልና ከሴራ ውጪ ለመልካም ነገር የምንጠቀምበት?
አሃ እያታለልኩ መስሎ ነው እንዴ? እንዲያውም እኔ ሳይ አላማርከኝም ነበር። ጩልሌ ነገር ነሽ።
ኧረ እባክህ በደንብ እንዳምር ቅባት ተቀብቼ ልምጣ። እ? ካቶክ ልራመድልህ? ሌባ ና ና ና ና እስኪ አባዬ ና ና ወንድሜ ና ና ና ና እስኪ ና እስኪ እስኪ ማውጫሽን አምጪ። እስኪ ለማንኛውም ሎተሪን አምጠውና እናስተያየው። ጠርጥር በገንፎ ውስጥ አለ ስንጥር ብዬ ነው። ገባ?
ግን እሳ አሁን አንተን በምን ልመንህ?
ነገርኩህ እኮ የአጭበርባሪዎች መብዛት መረዳት ያለባቸውን ሰዎች እንዳይረዱ ያደርጋል። ለዛ ብዬ ነው። አምጠው።
እሱ ሳው እስቲ ቆይ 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 ቆይ።
እንዴ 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 አንተ እውነትም ደርሷል።
ቆይ
75,000 ብር ደርሷል እኮ 75,000 ብር ደርሷል።
አውቃለሁ አልኩህ እኮ።
እንዴ
አውቃለሁ አልኩህ።
በቃ እሱን ሸኘው።
ወዴት ነው የምሸኘው?
የሻይ ስጠውና ሸኘው። ደንብ እኮ ነው።
የሻይ
75,000 ብር ደርሶ አይደል እንዴ?
ሁለት ናት ያለች።
በቃ ስጠው።
ሌላ የለኝም።
በቃ አንተ አሁን ንከው። ና እኔ እንደ ሌሎቹ ክፉ ሰው አይደለሁም። እኔ ጋር መታወቂያ ስላለ እኔ አወጣልሃለሁ። እሳቶች ስላሉ እንዳያቃጥሉ ብዬ ነው።
ቆይ ቆይ፣ የምን ጥድፊያ ነው? ሎተሪማ ዝም ብዬ አልሰጥህም። ባይሆን አብረን ሂደን ብሩን እናውጣው።
አለበለዚያ ከኔ ጋር የምትቆይ ማስተማመኛ ነገር አስይዘኝ።
የምን ማስተማመኛ ነው የምትለው?
እንግዲህ መቼስ ፈጣሪ አሳልፎ አይሰጠኝም ብዬ አመንኩ። ውለታህን እከፍላለሁ።
አረ እኔ ምንም አልፈልግም።
ባይሆን አውጥተህ እስከምትመጣ ትንሽም ነገር ብትሆን ከኔ ጋር የምትቀመጥ።
ሰውዬ እኔ ምንም የለኝም። ካልፈለግክ ቶ በቃ ቶ። ቆይ ይኸውልህ የዋዛ እንዳይመስልህ የ15,000 ብር ሞባይል ነው። እሳቶች ስላሉ እንዳያቃጥሉ ብዬ ነው። ያዝ።
እሱስ ልክ ነህ። እኔ መች ትበላለህ አልኩኝ።
ያዝ።
ሂደህ አውጥተህ እስከምትመጣ እንዲያውም ሂጅ ነው ሳልንቀሳቀስ የምጠብቅህ።
አረ ችግር የለውም ና አብረን እንሂድና እንግባ።
ግድ የለም አውጥተህ እስከምትመጣ እኔ አመንኩ። ይኸው ሳር ነጭቻ ምኛ አደራ ሰጠው። ይኸው አደራ ሰጠው።
በቃ እሺ ካልክ ጣጣ የለውም። ካስፈለከኝ እደውልልሃለሁ።
እሺ። የልብስ አራዲያ።
ሿሿ ልሰራ። ወይኔ ሞባይል ደግሞ እኮ እያወኩት ነው የተበላሁት። በሎተሪ አዟሪ ልሾርት።
እሺ ይህ ረዳት ካፒቴን ዳኒ ነው። እባካችሁ ተሳፋሪዎች ሂሳብ ወጣ ወጣ እያደረጋችሁ።
አደራ ካፒቴን፣ ደግሞ ቆራርጠ እንዳትወስደኝ።
ጣጣ የለውም። ቆጥሬ እንዳስገባው አንድ አካል ሳይጎል ቆጥሬ ነው ማወርድ። ምንም አታስብ።
ወሬኛ እንደው አሁን ንግግር ያልገባ አትመስልም። እንደው ወሬ ማዞር ስለምትወዱ ነው እንጂ።
ረዳት ሳትሰጠኝ እየጠበቅኩ ነው።
ረጋ በይ፣ ዝርዝር ስለሌለኝ እኮ ነው። ለባለጌና ለአንድ ብር መልስ ለመስጠት አቸኩል ብለን ታክሲያችን ላይ የለጠፍነውን አይተሽዋል?
አትሳደባ። ታክሲ ላይም ሆነ ምንም ላይ ጥቅሶችን አንተገብርም እንጂ ለመለጠፍና ለማየትማ ማን ብሎ ነው?
አረ ሲስቱ ይገጭሻል። ለ25 ሳንቲ የ100 ብር ነዳጅ አታባክኝ።
ቆይ ግን እናንተ መች ነው አስባችሁ መልስ መስጠት የምትችሉት?
አረ በእናትሽ እንዴ father ያስጨምራል።
ለምንድን ነው የሚያስጨምረው? እባክህ ድሮ ዶላር ስለጨመረ ነበረ። አሁን ስለጠፋ ነው የሚያስጨምረው። ስማ ታሪፏንማ ጥንቅቅ አድርጌ ነው የማውቃት። ፖለቲካ አታናግረኝ።
አይሻሉትም? ስነ ዜጋ ደግሞ ሲገቡ አልነገርኮትም? ለሁላችሁም በአቋራጭ ነው የምንሄደው ብዬ አልተናገርኩም? እንዴ
ውይ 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 ውይ፣ ጆሮዬን እኮ ትንሽ ስለሚያመኝ ነው ካፒቴን።
እግዚአብሔር ይማሩት።
ይኸውልህ፣ እኔ ደግሞ ስለማልቸኩል ቀስ አድርገህ ልትወስደኝ ትችላለህ። ስላሰብክልኝ ግን በጣም አመሰግናለሁ። ያሳድግህ። በዛ ክፍተው፣ ክፈትለት፣ ክፈትለት። ኧረ አንተ ቶሎ በል።
አረ ጀለስ ከያዥለት፣ አረ ያዝለት እባክህ።
አሟ ነው።
ኧረ አሁንም እያመመኝ ነው። ማነው ወራጅ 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 አለ ወራጅ እያልኩ አይደል እንዴ?
አውርደው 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 አውርደው።
ወራጅ ወራጅ
ስልኬን አምጣ አንተ ሌባ! አምጣ ስልኬን! ስልኬን አምጣ ነው የምልህ አንተ ሌባ!
የምን ስልክ? የምን ስልክ? የምን የምን ስልክ?
አምጣ ስልኬን!
ቆይ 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 እንጂ ምንድን ነው? ቆይ ቆይ ቆይ
የምን ስልክ?
ማን እንደሆንኩ አላወቅኸኝማ። አምጣ ስልኬን! ስልኬን አምጣ ነው የምልህ። ስማኝ፣ ምላጭ ምላጭ አይቆርጠውም። እሺ አምጣ አምጣ ስልኬን!
ኧረ በእናታችሁ ተጋደሉ። ኧረ አንድ ነገር አድርጓቸው።
አረ ነፍሴ ልቀቂው! አረ እባክሽ! አረ ተነጋገሩ እንዴ! ምን ሆናችሁ እንዴ? አረ ብሩ
የት ይባል? እዚሁ አይደለም ያለው። ለአንድ ስልክ ብለህ አንቀህ ብትገሉ የት እንደምገባ ታውቃለህ? ህግ የሚባል ነገር አለ እኮ። ይልቅስ ፖለቲካ አታናግረኝ።
እኔ የምፈልገው ስልኬን ብቻ ነው። ስልኬን ይስጠኝ።
የምን ስልክ ነው? ስልክ ሰዎች ላይ ተኛ ለራሴ ወደታች ወደ ላይ እያለኝ አሞኛል።
እሺ ይፈተሽልኝ። አልወሰድኩም ብሎ የለ ይፈተሽልኝ እዚሁ በእናንተ ፊት።
እንደዛ ከሚሆን ለምን ስልክ ቁጥርህን አትነግረኝም? እና እንደውል
እኮ በቃ እንደዛ ነገረው።
ቁጥሩን ንገርና
ስልኩ እኮ silent ላይ ነው። እንዴት ነው የሚጠራው?
ምንድን ነው አንተ ታክሲ ውስጥ ምንድን ነው silent የምታደርገው? ስብሰባ የገባ መሰለህ እንዴ? ይልቅስ ፖለቲካ አታናግረኝ።
አሁንም ቢሆን የምፈልገው እንዲፈተሽልኝ ይፈተሽልኝ።
አልፈተሽም። ለምን አልፈተሽም?
ትፈተሻለህ።
አልፈተሽም።
ትፈተሻለህ። ትፈተሻለህ።
ኧረ አንድ በሏቸው እባካችሁ።
ትፈተሻለህ። ትፈተሻለህ።
አልፈተሽም። እንደውም ፖሊስ ጣቢያ እንድሄድ እፈልጋለሁ። ሁለታችን ሌባ ብለኝ የለ በስም ማጥፋት ወንጀል እከሳለሁ።
ኧረ በስመ አብ።
ሰምታችኋል? ትመሰክራላችሁ።
አረ ብሮ ምን ሆነሽ ነው? አረ እባካችሁ ምን ሆናችሁ ነው?
ይባብለኝ የለ እሱም ፖሊስ ጣቢያ ተውሯል።
እንዲያውም ላውረድ ፖሊስ ጣቢያ ፖሊስ ጣቢያ ስትደርስ ምን እንደምትል
በቃ እዚህ አካባቢ ፖሊስ ጣቢያ ስላለ ሁላችሁም ውረዱና ጉዳያችሁን
እና እንዲያውም ፖሊስ ጣቢያ
ወደ ላይ ነው።
ቀስ በል ቀስ በል አትጫነቅ።
ወደ ላይ ነው።
ምን ነው አንተ ዛሬ ሰላምታ የለም እንዴ?
ሰላምታ መጽሔት ነዋ። ምን ሰላም አለ? ሰላሜን ተነጥቄ ይበለኝ ይበለኝ። ወይኔ ሚኪ እኔም ብሎ አራዳ ወራዳ የቆጡን አወርድ ብላሉ። ወይኔ
እስኪ ወደ ራስ ተመለስና የሆንከውን ንገረን። ደግሞ እጅ ላይ የምን ሎተሪ ነው ያዝከው?
ሎተሪ ነዋ።
እኛ እኮ ካርቶን ነው አላልንም። ለምንድን ነው ያዝከው ነው ያልነው። ሚኪዬ ደረሰ እንዴ ሎተሪ?
አቶ የምር ደረሰ እንዴ?
ኧረ እሱ ከሚደርሰኝ እናንተ ብትደርሱኝ ይሻለኝ ነበር። ነጠላ ዘቅዝቂ።
ውይ ማሚ ይሄ ልጅ ሳይነቅል አልቀረም። አንተ ደግሞ እኛ ምንድን ነው የምንደርስህ?
ለቅሶ ሞባይሌ እኮ ሄደች። አጫዋችን ሸኟት። አንድ አለችኝ የምላትን ንብረት ለበይ ዳረኳት። ወይኔ
ምንድን ነው የምትለፈልፈው?
ዛሬ ለመጀመሪያ ጊዜ ምላጭ ምላጭ ላቸው። ወይ ደግሞ እኮ ሎተሪ አዟሪ ነው የሸወደኝ።
የምን አዟሪ?
ሰው ለመሸወድ ብዬ ብሸወድ እኮ ችግር የለውም። ሰውን ለመርዳት ብዬ ሿሿ ልሰራ።
አሁን አወኩት። አንተ የሎተሪ ሿሿ ሰሩሽ እንዴ?
ደግሞ የሎተሪ ሿሿ ምንድን ነው?
ይሄ ሁሉ ጊዜ ሬዲዮ ላይ የሚለፈለፈው ነው።
ምንም አይለፈለፋል። ስንቱን ሰምተን እንለየዋለን።
ሎተሪ ደርሶናል፣ መታወቂያ ስላልያዝን በእናንተ መታወቂያ አውጡልን፣ ደግሞ ለመተማመን የሆነ ነገር አስይዙ ይሉና
እና ሚኪም
እንክት
ሞባይሌ ወንድሜ ከውጭ የላከልኝን የ15,000 ብር ሞባይል ተሰርቄ መጣሁ። ታዲያ እኔ አሁን ሰው ነኝ? እስኪ አሁን ከእኔ ይሰረቃል? እኔ እኮ የተለወጥኩ ሰው ነኝ። የተለወጠን ሰው ማበረታታት ሲገባ ለእኔ ይሄ ይገባል። ለውጡን ቢቻል መደገፍ፣ ካልተቻለ ደግሞ አለማደናቀፍ አለ ሰውዬው።
ከባጃጅ ላይ ሂሳብ ሳይከፍሉ መውረድ ከህፃን ልጅ ዳቦ ነጥቆ እንደመሮጥ ይቆጠራል። ታክሲ ላይ ነው ያነበብኩት።
እንዴት ዋላችሁ?
ሰላም ዋልክ?
ደህና ዋላችሁ? ምን ሆናችኋል?
ሌቦች ሽውሽው ሰርተውት ነው።
ኧረ ማሚ ሿሿ ነው የሚባለው።
ሻሿ ሆነ ቀሚሷ ያው ብሩ መሰረቁ ነው። አንተ ደግሞ ከባንክ ብሩን አውጣ።
አውጥቻለሁ። ቆይ ቆይ ግን ምላጭን ምላጭ ቆረጠው እያላችሁኝ ነው?
አይ አባቢ አትሳሳት። ይሄኛው ምላጭ እኮ አሁን አሁን መቁረጥ አቁሞ ዶልዱሟል።
ምን ዋጋ አለው? ከመቆረጥ አልዳነማ። ደግሞ እኮ ሄዶ ነበር። ራሴ ጠርቼው እኮ ነው። ወይ ሟች ከመሞቱ በፊት ሚስቱን ዜብራ ላይ ስም ነበር አሉ።
አሁን መሳብና መሰረቅ ምን አገናኘው?
አሁንም ይሄን የታክሲ ጥቅስ አላቆምክም?
ሞቶም አያውቁም።
እኔ የምለው ዛሬ ሞባይል መሰረቅ ቀን ነው እንዴ?
እንዴት?
ይኸውልሽ ቅድም ስመጣ ታክሲ ውስጥ አንዱ አሞኛል መስኮት ክፈቱልኝ አለ። ትንሽ ቆየልሽና ደግሞ ሞባይሌን ሰረቀኝ ብሎ እንደ ሀገር ምድሩ አያደባልቀውም። በኋላልሽ አንገቱን አንቆ ሊገለው ሲል መካከል ገብቼ ባልገላግለውማ እኮ ደው ፈጥርቆ ጥሎት ነበረ። ለአንድ ሞባይል ብሎ እንደ ጉሮሮ ሊበጥሰው ምን ቀረው? እኔም ባይጥልለት እኮ ልጁን ካፈር በታች ደባልቆት ነበረ።
አባቢ ከዛ በኋላ ግን ኪስህን check አድርጋል። ሳስበው ሳስበው እዚህ ቤት ውስጥ አንድ ሰው ብቻ ሿሿ የተሰራ አይመስለኝም።
አባቢ ልምዱን እያካፈለህ ነው። ለማንኛውም ኪስህን check አድርግ።
ማለት
ኪስህን check አድርግ።
እናንተ ልጆች እኮ የማታመጡት ነገር የለም። ምን ሆነሃል? ብቻ ብሩ ተሰረቀ እንዳትል።
ምን ብቻ ነው ጠፋ እንጂ።
ውይ ደግሞ የማን ሞባይል ነው
እንዴ? እስኪ የኔስ እንዴ? የራሴ ስልክ ይኸው screen saver ኡ የራሴ ስልክ።
እስኪ አንተ ደግሞ
እንዴት እንደሆነ ባላውቅም የራሴ ስልክ ነው።
ዓለም ላይ ያለ ስልክ ያንተ ብቻ ነው?
የራሴ ነው። ቆይ አንዴ እንደውም አምጪው ከፍቼ።
አልሰጥህም።
ሚኪ አባት እንዲህ ተጨንቆ ስለሌላ ነገር ታወራለህ?
ኧረ ማሚ አመድ ያርገኝ፣ ስልኩ የኔ ነው።
ይልቅ ይሄ ሞባይል ኪስ ውስጥ እንዴት ሊገባ ቻለ? ሰውን ለመገላገል መሀል ገብቼ ነበር ብለሃል አይደል?
ኧረ ነፍሴ
ኧረ
አሁን ገባኝ፣ አሁን ገባኝ። አሁን ግልጽልጽ አለልኝ። እኔ ልገላግል ስገባ የሰረቀው ሞባይል ወደ እኔ ኪስ ከቶ 27,000 ብር የወሰደው እሱ ነው።
እስቲ ተረጋጋ ሽበሽ። ምን አይነት ዱብዳ ነው የገጠመው?
ስህን
ወይ አለው
27,000 ብር እንደቀልድ። ኧረ ሰውነት የከዳኝ። እስቲ ደግፉና አስተኛ።
አይዞህ
አባቢ፣ አይዞህ፣ ጠንከር ብሎ ይቅር፣ አይዞህ፣ ተረጋጋ። አይዞህ አይዞህ
እስቲ ዞር በሉ፣ እስቲ ዞር በሉ።
አይዞህ አይዞህ።
ትራስ ማቀብለኝ። አይዞህ አባዬ።
አይዞህ አባቢ አይዞህ።
አባዬ አይዞህ እሺ። ይጥፋ ደግሞ ብር ነው እኮ የጠፋው። ደግሞ ግማሹ ብር ተመልሶልሃል። ይሄ ስልክ እኮ ቢሸጥ ከ10,000 ብር በላይ ያወጣል።
ምን በማ ሞባይል ነው የምትደራደሪው? ይሄ ሞባይልማ በምንም ታምር አይሸጥም። እሺ በሰው ቁስል እንጨት ሼ ነው። እሺ ሼ ነው።
አንተ አሁንም እዛው ነው ያለው?
እና ከቤቴ ልሄድልሽ። ይልቅ ምን አለ ሞባይሉን ሰተሽን ባይሆን።
እሱ ይናፍቅሃል።
እስቲ እናንተ ደግሞ አትጨቃጨቁብኝ። ወይ ጉድ! ሰው ማመን ቀብሮ ሳይሆን ቀብድ ተቀብሎ ነው አለ ሚኪ። ወይ
አንቺም የኔ ታክሲ ላይ ጥቅስ ጀመርሽ። ኧረ የኔ ታክሲ ላይ ወሬ ተውኝ።
በቃ አይዞህ አባዬ አናወራም።
ኧረ እባካችሁ ተውኝ። እኔ ጭራሽ ራሴ ሊፈነዳ ነው።
አይዞህ በቃ አባቢ ዝም ብለህ እርፍ በልበት።
ምን አለ ባውቶቡስ ስመጣ በእግሬ ስመጣ ምን አለበት? ለዛውም ጤና የሆነ ነበር ጤናዬን ከማጣ።
አይዞህ ሽበሽ፣ እንደው ካልሆነ ፖሊስ ጣቢያ ይደወል ይሆን እንዴ?
ወይ ማሚ ደግሞ እያየሽ አሁን በዛ ጤና ጣቢያ ነው እንጂ ፖሊስ ጣቢያ ምን ያደርግለታል?
ሞባይሉን ለማግኘት ያልፈተሽንበት ቦታ የለም። ነገር ግን በፍጹም ማግኘት አልቻለም።
አዎ አጠገብ የነበረው ትልቁ ሰውዬ።
የቱ?
አይገርምም? አሁን ነው የመጣልኝ።
ምኑን የመጣልኝ?
እርግጠኛ ነኝ ሞባይሌ ለእሱ አቀብሎት ነው። ይፈተሽልኝ ስል ሽንጡን ገትሮ ሲከራከርልት የነበረው ይሄው ሰውዬ ነው። ለሁለት ተሻርከው ነው ስልኬን የበሉኝ።
ምንድን ነው የምትወረው? ሰውዬውን እኔ ያለ ዛሬ የማይቼው አላውቅም።
ውሸት እየዋሸ ነው።
ኧረ እኔ አባዬ ትሙት ነው የምልህ። ጭራሽ ስለሚናገሩ ነገር የማውቀው ነገር የለም። ይልቅስ እየጠበቁኝ ነው ፋማዎች ተሰብስበው። ስጪኝና ቶሎ ላድርስላቸው።
የገንዘቡን ጉዳይ ገና አልጨረስንበትም።
እንዴት ጨርሰናል እንጂ ነገርኩሽ አይደል እንዴ?
ቆይ ኬት ነበር አመጣሁት ያልከው?
ነገርኩሽ አይደል እንዴ? ሲስቱ ነች ከካናዳ የላከችው።
የተላከበት ማስረጃ ይኖርሃል?
በሰው ነው የላከችው። የሆነ ምስኪን ነገር ነው። ሰውየውንም ያለ ዛሬ አይቼው አላውቅም።
ስለዚህ ስልኩ ይኖርሃል።
የሆነ ችስታ ነገር ነው መሰለኝ። በህዝብ ስልክ ነው የደወለልኝ።
የዘንድሮ ዲያስፖራ ከካናዳ መጥቶ ነው በህዝብ ስልክ የሚደውልልህ። ለማንኛውም የገንዘቡን ጉዳይ በኋላ እንመለስበታለን። ጸጉሩን ብትተው ደስ ይለኛል። ስልክ ቁጥር ትነግረኝ?
0923።
ምን አለ ልጁ ይፈተሽልኝ ሲል እሺ ብዬ በነበረ። ዋናው ተቃዋሚ እኮ ነው የነበርኩ። ለነገሩ መቼ ይሄ ይመጣል ብዬ አሰብኩኝ።
ኧረ አባቢ እንኳን አይፈተሽ አልክ እንዴ? ይፈተሽ ብለህ ቢሆን እኮ ስልኬ ተውጣ ቀርታ ነበር። የኋለኛውን ሀዘን ትተህ የፊተኛውን ደስታ አስብ። ታክሲ ውስጥ ነው ያነበብኩት።
ምን ነካህ አንተ? ቢፈተሽ ኑሮ እኮ ማለት ነው ሌባው እጅ ከፈንጅ ይያዝ ነበር።
እና የድሃ ሞባይሌ እንደወጣች ትቅር እያልሽ ነው?
ኧረ እባካችሁ ይህን ልጅ አይኔ ከማያይ ቦታ ወስዳችሁ ጣሉልኝ።
በቃ ዝም በል ተባልክ አይደል? ዝም በል። አባቢ ተደወለ።
ያምላጭ ከሆነ ስልኩ እጄ ላይ ገብቷል። አታገኛትም በይውሽ።
ኧረ እባክህ አንተ ሰውዬ ተስፋ ቁረጥ።
እባክሽ ተስፋ የሚቆርጠው አንገቱ የተቆረጠ ሰው ብቻ ነው ደግሞ ይህንንም ታክሲ ላይ ነው ያነበብከው በይ።
አይደል?
እባክሽ አንቺ ሰው ወሬሽን ተይና ስልኩን አንሹ።
አባቢ ላንሳው።
አንሹ እንጂ ወይ አምጪው ለእኔ።
አንሹ።
Hello።
የህመሙ ማጭበርበር አልበቃ ብሎ ደግሞ ድምፅህን ቀየርክ። የወንጀለኛን ዱካ ተከትዬ የማያመልጠኝ ፖሊስ ነኝ። እናትህ ሆድ ውስጥ ብትገባ አታመልጠኝም።
አባቢ ይሄ ስልክ ያንተ ነው መሰል።
ሃሎ።
ኧረ በራሴ ስልክ።
ሃሎ፣ ማን ልበል?
ድምፅህን እንደ በቀቀን ስለቀያየርክ የምታመልጥ ከመሰለ ተሳስተሃል። ይልቅ ስልኩን በጊዜ ብትመልስ ነው የሚሻለው።
ኧረ እባክሽ አሞኛል አትጩሂብኝ። ቆይ ማነሽ አንቺ?
ተው እንጂ አሁን ደግሞ አመመህ። ጓደኛም እንዲህ ብሎ ነው አይደል የምስኪኑ ስልክ ሰርቆ ያቀበለ?
ስለምን ጓደኛ ነው የምታወሪው? ምን ያልገባኝም እናቴ አላወቅኩሽም።
ወንጀለኛን ተከታትዬ የማድን ፖሊስ ነኝ። ስልክና 27,000 ብር።
እ?
አባቢ
ግቡ፣ አስገባቸው።
እነዚህ ናቸው ሌቦች።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ይቀመጡ።
እሺ፣ እሺ፣ እሺ።
ዝናቡ ከመቼው እዚህ መተዘነብክ ደግሞ?
ማን አንተ?
እንዴ የስልኩ ጌታ ነኝ።
ቁጭ በይ እመቤት።
እኚህ ናቸው ራሳቸው ሌባ።
ደግሞ ሌባ ይለኛል እንዴ?
ቆይ ቆይ ቆይ፣ ሁላችሁም አንድ ጊዜ።
እኔ ስለሚለው ነገር ምንም የማውቀው ነገር የለም። ሞባይሉ የራሴ ነው።
እንዴ እየዋሸ ነው ፖሊስ።
እኔ አልዋሸሁም።
ቆይ ዝም በል።
ማረጋገጫ ከፈለግሽ ማንም እንዳያገኘው ደብቄ ያስቀመጥኩት ፋይል አለ።
የምን ፋይል?
ከጓደኛዬ ማለቴ ከፍቅረኛዬ ጋር ተቃቅፈን የተነሳ ነው ፎቶ። ማንም እንዳያገኘው በ password ቆልፌ ነው ያስቀመጥኩት።
አሁን ስልኩ ማን ጋር ነው?
ስልኩ እኔ ጋር ነው፣ እኔ ጋር ነው። ማን እንደጨመረው አላውቅም እንጂ እኔ ጋር ነው እናቴ።
ክፈትና እንየው።
እሺ ይኸው ይኸው ፎቶ።
እሺ እባክህ፣ ለመሆኑ ይህ ልጅ ታውቀዋለህ?
በላ ተናገር። ምን አንገትን ታቀረቅራለህ?
ወይ ጉድ! ለካ የደበቁት ሚስጥር ለክፉ ቀን ይበጃል። ወይ ፎቶ።
ቆይ አንዴ እኔት።
ይቅርታ።
እሺ እርሶስ ይሄ ገንዘብ የእርሶ ስለመሆኑ ማስረጃ አሉት?
አለኝ አለኝ፣ ከባንክ ያወጣሁበት ይኸው ማተም ያለው እናቴ። ልጄ ነው ለአጥር ማሰሪያ ብሎ ከውጭ ላከው ለኢንቨስትመንት። ማን ነው? ከዚህ በላይ ፖለቲካ ባታናግሪ ደስ ይለኛል።
እሺ እህቴ ነች ከካናዳ የላከችልኝ ነበር ያልከው?
ኧረ ቀደዳ ያለ ቪዛ ከቂሊንጦ ባንዴ ካናዳ። ኧረ አይነፋም ዝናቡ።
ተግባቡ።
ፖሊስ እሱ ሌባ ነው፣ እኔም ሌባ ነበርኩኝ።
ነበርኩ?
አዎ ብዙ ስርቆቶችን አብረን ፈጽመናል። እኔ የህይወት አቅጣጫዬን ስቀይር እሱ እዛው ቀረ።
ምን ቀየረ አንተን?
ወደ መጥፎ ህይወት ለመግባት በአካባቢያችን ያሉ ጥቃቅን ነገሮች ምክንያት እንደሚሆኑ ሁሉ ወደ መልካም ህይወትም ለመግባት በአካባቢያችን ያሉ ጥቃቅን ነገሮች በቂ ናቸው።
ማለት?
በቃ በቀላሉ social media ላይ፣ ታክሲ ላይ፣ የሃይማኖት መልእክቶች ላይ ያሉ አጫጭር ጥቅሶችና አባባሎች ብቻ ከልብ ብንለማመዳቸው የተረጋጋ የህይወት ምንጭ ናቸው።
ኧረ በቃ ሁሉም ነገር በቃ እንሂድ።
ኧረ እንሂድ።
ዝም በል አንተ። ለስርቆትና ለመጥፎ ነገር የምንጠቀምበትን አይምሯችንን መቼ ይሆን እንዲህ ለመልካም ነገር አውለን የመልካም ትውልድ ተምሳሌት የምንሆነው?
ትላንት ሁላችንም ተሳስተን ነበር። ዛሬ ግን ሌላ ቀን ነው። ራሳችን የምንፈጥራት አዲስ ጀንበር በአዲስ ተስፋ ደምቃ የምትታይበት አዲስ ቀን። የራስህን መልካም ዓለም መፍጠር እጅህ ላይ ነው የሚል አንብቤያለሁ የታክሲ ላይ ጥቅስ።
ወይ የታክሲ ላይ ጥቅስ።
ከዘለቀልህ ተመስገን ነው።
ምን ማለት ነው?
የሌብነትን ተቀያያሪ ዘዴ ከማህበረሰቡ ቀድሞ የሚያውቁት ራሱ ሌባውና የህግ አስከባሪዎች ናቸው።
እና
እንደኔ በትክክል የታረሙ ከስርቆት ወንጀል የራቁና ህግ አስከባሪው አካል እንደ አንዳንድ ፊልሞች ተጨማሪ የሌብነት ዘዴን በማያስተምር መልኩ ህብረተሰቡን በተለያየ መንገድ ለማስተማር ቢሞክሩ ከመታለል የጸዳ ሀገር ፈጠረን ማለት ነው።
እሱ እውነት ነው።
ሌብነት በተጻፈ ህግ የሚዳኝ ወንጀል ብቻ ሳይሆን የህሊና ነቀርሳ ነው። ይህንንም ታክሲ ውስጥ ነው ያነበብኩት።
አሁንም ይሄ ታክሲ ጥቅስ እዚህ ላይ
ምን ይለናል?
ምንም።
በተለያየ እድሜ ላይ ያለን ሰዎች በተለያየ ቦታና ሁኔታ ላይ ሆነ ለምሳሌ ታክሲ ውስጥ፣ ፌስቡክ ላይ፣ የሃይማኖታዊ ትምህርቶች ላይ፣ የሰርግ፣ የልደት፣ የ40ና የ80 የግብዣ ካርዶች ላይ የምንጽፋቸውን ጥቅሶች በጥቂቱ እንኳን ህይወት ልናደርጋቸው ብንሞክር የት በደረሰ።
የሚገርም እይታ ነው።
ታክሲ ላይ የኪዳነ ምሕረት ስጦታ እንደ ቸርነት አውለን ምናምን የሚል ትልቅ መንፈሳዊ ደስታን የሚሰጥ ከተለያዩ ጥቅሶች ጋር ጽፎ በየሰከንድ ጉዞ ሌላ አሽከርካሪን፣ ተሳፋሪን፣ ራሱ ረዳቱን ለጆሮ የሚቀፍ ስድብ ሲሳደብና ሲደባደብ ይውላል።
ይሄ እውነት፣ ይሄ እኔም ደርሶብኛል።
ኧረ እኛም ጋር ተጋጭተው ይመጣሉ።
አልሐምዱሊላሂ ብሎና ሌሎች መንፈስን የሚማርኩ እስላማዊ ጥቅሶችን ለጣጥፎ ለጸብና ለእኩይ ነገር ቅርብ የሆነ ወጣት ስታይ ወዴት እየሄድን ያስብላል። ቆይ የምናወራቸውንና የምንሰማቸውን አጫጭር ጥቅሶች ለመኖር ካልሞከርን ወይም ደግሞ ካልተለወጥንባቸው ለምን ከተጻፉበት ብዙ ገጽ ወይም ሰነድ እንዲሁም ከተነገሩበት ረጅም ታሪክ ለምን ለይተን አወጣናቸው? የሰው ልጅ ልማር ካለ በዙሪያው ያሉ አጫጭር ጥቅሶች፣ አባባሎችና ገጠመኞች ብቻ ህይወቱን ለመቀየር በቂ ምክንያት ይሆናሉ። ደግሞ ስላቅን የሚፈጥሩ አጫጭር ጥቅሶችና ቀልዶች ለጥፋትም ሆነ ለበጎ በፍጥነት የምንቀባበላቸውን ያክል የሀገሬ ስጋት የሆነውን ተቀያያሪ የዘረፋ ዘዴ እየተጠቋቆምን መረጃ በመለዋወጥ ሌባና የሌብነት አስተሳሰብን ዋጋ ከፍለን በመጋፈጥ በየጊዜው በስርቆት የሚፈጠሩ ማህበራዊ ቀውሶችን ለመታደግ መንግስት፣ መንግስታዊ ያልሆኑ ተቋማትና ማንኛውም ግለሰብ በተለይ ደግሞ ወጣቱ ከማውራት በዘለለ ቆርጦ መነሳት አለበት። ድር ቢያብር አንበሳ ያስር ነው